ጽናት ነው። ጽናት ባልተመቻቸ ሁኔታ ውስጥም እንኳን ሆኖ መቆየት መቻል ማለት ነው። መጽናት ማለት ጽናት ማለት ያው እንደምታውቁት ሰይጣን 1 ሜትር ሊነቅለን ሲታገል እኛ ተጨማሪ 1 ሜትር ወደ ታች ማድረግና ከእሱ ጋር እልሁን ማስጨረስ ማለት ነው። ይህን ባልነካው ይሻላል እስከሚል ድረስ ሲነቅለኝ ወደ ታች ሳድግ፣ ሲነቅለኝ ወደ ታች positively ነው ወደ ታች የምላቸው። የዋህነት እውቀቱና ጉልበቱ ቢኖርም የራስ ጠባቂ አትሁን። የዋህ ሰው ሞኝ ጅላጅል አይደለም። የዋህ ሰው እውቀቱ አለው፣ ችሎታው አለው፣ ያውቀዋል። ግን ይቶ ጌታ ኢየሱስ ክርስቶስ የዋህ ነኝ፣ የዋህ ነኝ አለ። የዋህ ነው ጌታ ኢየሱስ ክርስቶስ። አሁን ይሁዳ እንደሚሸጠው አያውቅም። ጌታ ኢየሱስ ክርስቶስ ራሱን vulnerable አረገ፣ ለጥቃት ራሱን አጋለጠ። የራሴ ጠባቂ አይደለሁም ማለት ነው የዋህ ማለት። አንድ ሰው የዋህ ሲሆን የራሱ ጠባቂ አይደለም። በቃ በጌታ ይታመናል። ያንን ባህሪ ይስጠን።
አሜን።
ጉልበቴ ያድነኛል ባይ አንሁን። አያድነንም ጉልበታችን የፈለገ ነገር ቢሆን። ምክንያቱም እኛ ሁሉን አዋቂዎች አይደለም። ይሄ የትኛው በኩል መጥቶ እንደሚያጠቁን ሰዎች ልናውቅ አንችልም። ጌታን ማመን ነው ያለብን እና መተማመን ነው ያለብን። እሱ ነው የዋህ ጅል አይደለም። የአእምሮ ጉድለት ሳይሆን የልብ ቅንነት ነው የዋህነት። እግዚአብሔር እሱን እንዲይዝ ነው በጣም የሚናገረው እኛንም የሚናገረን። እነዚህን ነገሮች ብቻ ያዝ ብቻ አለ ሽሽ ያዝ ይለውና መልካሙን ገድል ተጋደል። የእግዚአብሔር ሰው በምን ያስታውቃል? መልካሙን ገድል በመጋደል፣ መልካሙን የእምነት ገድል፣ መልካሙን የንግድ ገድል፣ መልካሙን የኢንቨስትመንት ገድል፣ መልካሙን ራስን የማሾም እነዛ ነገሮች ገድሎች ናቸው። ራሳቸውን የቻለ professional የሆኑ ትግሎች አሏቸው። ግን መልካሙ የሚል ምግባር ግን ቅጥያ የላቸው፣ prefix የላቸው። እዚህ ጋር መልካሙ የእግዚአብሔር ሰው በቃ ስናስበው የእግዚአብሔር ሰው ተጋዳሊ ነው። ተጋዳሊ።